እዛ ዛፍ ላይ ስወጣ አባቴ እንዳጎረሰኝ ያህል ይሰማኝ ነው።
ገርም ነው በጣም።
እጄን እግሬን ሁሉ ነገር ያከናወንኩ አንተ ነህ፣ ና አናግረኝ።
አይዞህ፣ በማርያም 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 አታልቅስሽ። አካባቢው ማህበረሰብ ጠላህ አንተ።
አዎ።
ከእሱ ጋር የተያዘ የጅብ ታሪክ አለ።
አይምሯ ህመምተኛ ነው ይሏታል፣ ግን እናቴ ጤነኛ ነች። እኔ ነኝ የማውቀው ያለ ከዚህ ሰዓት በኋላ ትሞታለህ ወይም ደግሞ ሊሆን የሚችለውን ነገር እኔ ተኝቼ የማይሰው ጅቦቹ ነው።
ጅቡን ታወራቸዋለች። ሄዱ።
ላረ ሊሄዱ ጭራሽ ከበቡን እንጂ።
ጌታ ሆይ።
አካፋ አዘጋጁልኝ ብዬ አብሬያቸው አሳለሁ። ይሄን በሚያህል ገጀራ ማለት ነው ያሯሩጣታል። እሷ ሳር ቤቱን ትዞራለች፣ እሱ ከኋላ ይከተላል። Already እሱ አብደዋል። እናቴ ነች የቀረችው። እናቴም ደግሞ ጤነኛ ነች። የተገረፍኩት ግርፋት ልረሳው አልችልም። እና
ተመልካቾቼ፣ የልብ የተሰኘው ፕሮግራማችን ላይ ነው የምንገኘው። የዛሬ እንግዲህ ራስን በደንብ አስተዋውቅ። የ art ባለሙያ ነው፣ ዳይሬክተር ነው፣ እንግዲህ ደራሲም ነህ፣ ትወናው ላይም አለ።
አዎ፣ ፕሮዲሰር ነው።
ፕሮዲሰርም ነህ፣ ሁሉም ነህ። እና ተመልካቾች ታሪካችሁን ማውራት ከፈለጋችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን። የዛሬ ባለ ታሪኬ በጣም ለየት ያለ ታሪክ ነው ያለው። እኔ ቀደም ብዬ አንዳንድ መረጃዎችን ለመሰብሰብ ሞክሬያለሁ። እዚህ ጋር ከተቀመጠውም በላይ እንዴት እዚህ ጋር ደረሰ፣ እንዴት ቆመ፣ እንዴት ህይወቱ እዚህ ጋር መጣ ብዬ ራሴ እንድጠይቅ ያደረገኝ በርካታ ታሪኮች አሉትና ወደኋላ ተመልሰን ረጅም ታሪክ እናወራለን። ተቀምጣችሁ ብታዩት ደስ ይለኛል። ታተርፉበታላችሁ፣ ትማሩበታላችሁ፣ ራሳችሁን ዞሩላችሁ እንድታዩት ያግዛችኋል ብዬ ስለማስብ እኔም ከእናንተ ጋር ሰማለሁ፣ እናንተም አብራችሁን ብትሰሙ ደስ ይለኛል። እኔ አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። እስቲ ሌሎቹ ፊልሞች ምንድን ናቸው? ሙሉ ስምህንም በደንብ ለተመልካች አስተዋውቅልኝ።
ቢኒያም ዮሐንስ እባላለሁ። እንግዲህ እስከ አያቴ ድረስ የተቀየረ ስም ነው ያለኝ። በኋላ
ስለሱ ታወራኛለህ፣ ሰምቼ እልሃለሁ። ለምን
እና
እሺ፣ ስምህን ለምንድን ነው የቀየርከው? አሁን ታሪክን እኔ ከዚህ ወደ ኋላ እንዴት ፈለግኩኝ ትንሽ እንደው ሰው እንዲያስታውስ እንዲያውቅ በደንብ ስለፈለግኩ ነው። ከማጋ ያው ሲያዩህም ያውቁሃል። More ደግሞ ስታወራውም ደግሞ የተሻለ ነው። ስምህን ለምንድን ነው የቀየርከው? ወደ ልጅነት ሊሄድ ነው። አንድ ፎቶ አይቻለሁ እዚህ ጋር። ከዚህ ጀምሮ ነው የአንተ ታሪክ የሚጀምረው?
ከዚህ በፊት ነው የኔ ታሪክ የሚጀምረው።
ስምህን እዚህ ጋር ነው የቀየርከው?
አይደለም።
ስንት ዓመት ላይ?
ይሄ ማለት ሀረር ከተማ የአክስቴ ቤት ነውና እናቴን አስቀምጬ ስመጣ የመጨረሻ የተነሳሁት ፎቶ ነው። እንደመጣው አካባቢ።
እናትን ለምን አስቀመጥክ?
ወደ ምንጩ ሊድለሽ መሰለኝ።
እሺ፣ ከእናት ጋር በተለይ በጣም ብዙ ታሪኮች።
ምክንያቱም አሁን የጠየቅሽንም ጥያቄ መመለስ የሚችለው history ው ነውና ወደዛ ልመለስ። እንግዲህ ስሜ ቢኒያም ዮሐንስ መኮንን ከመባሉ በፊት ከድር ነበር የምባለው።
ሙስሊም ነበርክ?
አዎ።
ቀይረ ነው?
አዎ፣ ቀይሬ ነው። በዚህ አጋጣሚ ምናልባት ይህንን ታሪኬን የሚሰሙ ሰዎች እዚህ የምናገራቸው ነገሮች ታሪኬ ስለሆኑ ነው እንጂ ይሄኛው ይበልጣል፣ ይሄኛው ያንሳል፣ ወይም ደግሞ ይሄኛው ጥፋተኛ ነው፣ ይሄኛው በጉኛ ነው ለማለት አይደለም። ግን በህይወቴ ውስጥ ያሳለፍኳቸውን ነገሮች ፈጣሪም የሰጠኝን ነገር በትክክል መናገር ስላለብኝ ይህንን understand እንዲያደርጉኝ እፈልጋለሁ።
ያደርጋሉ የኛ ተመልካች።
ወደ ምንጩ ከመሄዴ በፊት በዚህ አጋጣሚ ከህይወቴ ውስጥ አንድ ሰው ሲወለድ፣ በተለይ እኛ ልጆች እያለን ክፍለ ሀገር እንደሚኖር ሰው ደግሞ ስትሆኚ አዲስ አበባ ላይ ያለ አርቲስት ወይም ደግሞ በመስኮት የምታዩ ሰው አርአያ ታደርጊያለሽ እና የአንቺ ፊልም ከልጆች ጋር የሰራሽው ፊልም በዛ ጊዜ እኔ ብዙም ውሳኔ ስናይ ልጆች ነበረን በዚህ እድሜ መሰለኝ I think ነው።
ውሳኔ። Okay፣ ያው ይሆናል።
በጣም የሚገርምሽ ነገር ልቤን ተሰምቶኝ ወደ ፊልም ዓለም ለመግባትም ትልቅ ስሜት የነበረኝ ነውና።
የኔ ውሳኔ ፊልም ምክንያት ነበር ለውስጥ ፊልም ለመግባት፣ ወደ ፊልም ዓለም ለመግባት ምክንያት ሆነክ?
Of course.
እውነትን ነው።
የምር፣ ምክንያቱም ስሜት በጣም በተለይ የኢትዮጵያን ፊልም ማወቅም የጀመርኩት ከዛ በኋላ እና አዲስ አበባ እንደምኖርም ማለም የጀመርኩት ከዛ በኋላ ነው። እዚህ ቦታ ላይ አሁን ያለሁበት ቦታ በነገራችን ላይ በማንኪያ ሲሰጠን በጭልፋ ስለምንፈልግ ያለንበት ቦታ ትንሽ ስለሚመስልን ነው እንጂ ቀላል አይደለም። አሁን ያለሁበት ቦታ ለአንድ ተዋናይ ወይም ደግሞ ለአንድ አርቲስት ከኔ በኋላ ለምሳሌ አሁን ያሉት ወጣቶች መድረስ የሚፈልጉበት ደረጃ ነው። እኔ 10 ምናምን ፊልም ሰርቻለሁ። እንግዲህ ከአክቲቪስቱ ነው የጀመርኩት ፊልም ትወና፣ በተለይ ከነ ቴዲ ጆሮ ጋር።
አክቲቪስቱ ላይ።
አክቲቪስቱ ላይ ዳኛ ሆኜ ነው የጀመርኩት በአንድ script እና ከነ ቡዛዮ አለሙ ጋር ነበርኩኝ። ዛሬ ላይ መድረሴ ለእኔ ትልቅ ስኬት ነው።
እውነት ነው።
Financial ላይቀየር ይችላል life ኤ፣ ግን ደግሞ ያወጣሁት ዋጋ ነው።
እርካታ አለ።
ያወጣሁት ዋጋ ነው። ወደ ምንጩ ልመልስ።
እሺ።
ከምንጩ ስጀምር እንግዲህ ስሜ ቢኒያም ዮሐንስ ከመባሉ በፊት እና ወደ ምንጩ ስመለስ ትላለህ።
አዎ።
ወደ ምንጩ ስመለስ ስሜ እንግዲህ ቢኒያም ዮሐንስ ከመሆኑ በፊት፣ የአባቴም ስም የኔም ስም ከመቀየሩ በፊት ራሴን ያወቅኩትኝ ያው ራሴን ካወቅኩ ጀምሮ በጣም ለየት ያልኩ ሕፃን ልጅ ነበርኩኝ።
ምን አይነት?
ምን አይነት ልጅ መሰልኩሽ? በተለይ የእናቱን ስሜት የሚረዳ፣ የሚኖሩበትን ማህበረሰብ የሚረዳ፣ ከዛም አልፎ ተርፎ ሰዎች የሚፈልጉትን ነገር በጣም አስታውስ ነበረ። እናቴና እኛ ቤት የለንም። እናቴ ግን የረገጠችበት ቦታ ላይ እየረገጥኩ ነው እኔ ያደግኩትና ግን ካለችበት ቤት ለጊዜያዊም ቢሆን ካለችበት ቤት ለምሳሌ ከጎረቤት ሰው እቃ ፈልጎ ቢመጣ እቃውን ይዤ በር ላይ እጠብቃለሁ።
እየተከተልክ። ለምን?
የ gift ነው ይሄ ማለት አንቺ የፈለግሽውን ነገር፣ አንቺ የምትፈልጊውን ነገር ቀድሞ የማወቅ
ተፈጥሮ።
ተፈጥሮ። ያንን ነገር የሰጠኝ ምንድን ነው፣ ሰዎች የእናቴን ክፍተት እንዲያውቁ አልፈልግም።
ብቻቸው እናት ያሳደጉት?
እናቴ ትንሽ ለየት ያለች እናት ነች እና ምን መሰለሽ፣ ራሴን ሳውቅ እናቴ ስር እዛም እዚህም እዛም ስረግጥ ነው። በተለይ ክፍለ ሀገር አካባቢ ላይ አባቴ፣ okay፣ ከተነገረኝ story ልጀምርልሽ። እናቴ የአባቴ አራተኛ ሚስቱ ነች። አባቴ ደግሞ በአካባቢው የሚታወቅ በጣም የጫት ነጋዴ ነው። ኮምቦልቻ አካባቢ ነው። ሀረር አካባቢ የኮምቦልቻ ደግሞ ወረዳዎች አሉ አይደለም፣ ገጠር ወረዳዎች፣ እዛ አካባቢ ነው እና በጣም ታዋቂ ነው። እንግዲህ ኮምቦልቻ አንድ ሚስት አለው፣ ገጠር ላይ ሌሎች ሚስቶች አሉት። እኔ ደግሞ አባቴ ሲሞት ሆድ ውስጥ ነበርኩኝ።
እርጉዝ ነበሩ mother።
እሱ ከሞተ በኋላ እናቴ እንግዲህ እኔ ስወለድ ታማ ነው የተወለድኩት። So ከእናቴ ውጪ አባቴን still now አላውቅም።
አታውቅም።
እና ወንድሞቼ አሉ። ወንድሞቼ
የአባት ልጆች።
የአባቴ ልጆች አሉ። የእናቴ ሶስት ነን እኛ ከእናትም ከአባትም። አባቴ ከሌሎች ልጆች አሉት፣ ግን ከእናትም ከአባቴ ወልደን ሶስት ወንዶች ነን።
ከሟች አባትህ ሶስታችሁ ተወልዳችሁ ነው አባትህ ያረፉት። ሶስተኛ ልጅ ነህ አንተ።
የመጨረሻ እናቴ የመጨረሻ ሚስቱ ነች ለአባቴ። እኔ ለእናቴ የመጨረሻ የመጨረሻ ነኝ ለእናትም ለአባትም ማለት ነው።
ለእናትም ለአባትም።
ያው አባቴ ሌሎች ልጆች አሉት፣ ግን ደግሞ የኔ ወንድሞች ሁለት ወንድሞች እናቴም ከታመመች በኋላ አባቴም ከሞተ በኋላ ሂሩት ትባላለች እና ነፍሷን ይማረውና በተለይ ሀረር ከተማ ላይ እሷን የማያውቅ የለም። ምክንያቱም ትልቅ ባለሀብት ነች። ሂሩት ሆቴል የሚባል ሁሉም ሰው ያውቃል። በተለይ አዲስ አበባን ጨምሮ ብዙ ማህበረሰብ ለቁልቢ በተለይ የሚሄድበት ሁኔታና ሂሩት ማለት ልክ የአንቺ physical ነው ያላት። በጣም ደርባባ፣ በጣም የዋህ እናት ነች እና ዘመዶቻቸው ዘመድ የተባለውን ሰብስባ አቅፋ ለማንም ሳታዳላ ያሳደገችን ነች እና የኛ ሁለተኛ እናታችን ናት። ነፍሷን ይማራትና ስለዚህ ወንድሞቼ ወደ እሷ ጋር ሄዱ ማለት ነው።
Okay፣ አንተ እናትህ ጋር ቀረ።
እኔ ደግሞ እናቴ ትንሽም ስለሆንኩኝ እሷ ጋር ቀረሁኝ። ራሴን ማወቅ ስጀምር ትመጣለች፣ እነሱ ያሉበት ሀረር ሂሩት ጋር ትመጣለች፣ ይዛኝ ትሄዳለች። ጠፍቼ እመጣለሁ።
እናትህ ጋር?
አዎ፣ እናት እኔ ከእሷ ነው የምጠፋው። የገጠሩን life እኔ
አስጠልቶ
ምን አይደለሁም፣ ያን ያህል interested አይደለሁም። ስመጣም እኔ ከመወሰኔም በፊት ሂሩት እንድማር ትፈልጋለች። ከሁሉም ልጆች በጣም ማሳዝናት ስለሆንኩኝ ስታይም ይሄ ልጅ መማር አለበት ትልና ታስቀረኛለች። እናቴ ደግሞ አትሄድም። የሚገርምሽ ነገር እናቴ ሂሩትን በጣም ነው የምትጠላት።
እንደውም ጀርባ ነው የምሰጣት እንደዚህ ዞራ።
ልጆቿን እያሳደገች ነው።
አዎ።
ለምን እንደምጠላት?
እንግዲህ እንደተረዳሁት አንደኛ የሃይማኖት ጉዳይ ነው። ምክንያቱም ክርስቲያን ሆኑ ማለት አማራ ሆኑ ማለት ነው
ተብሎ የሚታሰበው።
That's finished።
ሙስሊም ስለ ወደ ክርስትና ለውጠዋል። እናትህ ሙስሊም ነበረች?
እናቴ ሙስሊም ነች፣ still ነው።
አንተን የለወጥከው?
እኔ ነኝ የለወጥኩት። እና so በዛን ጊዜ mentality የነበረው ነገር ፍላጎት የላትም። ነጠቀችኝ ነው እንጂ አሳደገችልኝ አይደለም።
እናትህ?
አዎ፣ እንደዛ ነው የምትረዳው።
ግን ፈልጋ ነው የሰጠችው።
እሷ አይደለም።
ይቅርታ አንቺ ልበል እንግዲህ ቀንድ ቀለል ለጨዋታችን።
አዎ፣ ገብቶኛል። እሷ አይደለችም የሰጠችው።
እና?
አባቴ አደራ ብለዋል። Actually ለእሷ ለሂሩት።
ለሂሩት።
እና ሂሩት ደግሞ የአባቴ መሞት ስትሰማ ዘመድ ስለሆነች አጎቱ አክስታችን ነች። እና ስትሰማ ሰብስባ ነው የወሰደችው። በቃ ልጆቹ ማሳደግ አለብኝ።
አትችልም
እንደ ህመምተኛ ነች እኮ እናቴ።
ምን እንደሚያማቸው?
አይምሮ በቃ already አባቴን በጣም ታፈቅሮ ስለነበር፣ ተወዶ ስለነበረ already ዘግቷል።
አእምሯቸው።
አይምሮ ዘግቷል። እና በስትክክልም ምን አትልም።
ማሰብ አልቻለም።
በቃ ተነስታ ሌሊት ከዚህ 6 ሰዓት መሄድ ካለባት ተነስታ ትሄዳለች። ምንም ልክ አልነበረችም። እና ያ ስለነበረ እኔ ወደ ሀረር ስመጣ ትመጣለች እኮ፣ ይዛኝ ትመጣለች። ይዛኝ ሄዳ እኮ ይዛኝ ትመጣለች። ለምን እዚህ ጋር ያሉትን ልጆቿ ማየት ትፈልጋለች። ስትመጣ አብሬያት እንድመለስ ነው የምትፈልገው። እነሱ ደግሞ ነጥቆ ያስቀሩኛል።
እዛው okay፣ እሺ ገባኝ።
እንዲህ እንዲህ እያለ ነበረ ህይወትን። Finally በቃ እሷ ከሱ ውጪ ምንም ምን ስለሌላት የበለጠ ደግሞ እንዳይብስበት ተውት ተባለ። እኔን ማለት እሷ ጋር ይሁን ተባለና እኔ ከዚህ እድሜ ቢያንስ ይሄ 95 ዓመተ ምህረት ነው።
እሺ፣ እሷ ጋር ትሁን ይሁን። ይሄ ስንት ዓመት ነው አሁን? እዚህ ጋር 10 ምን 13 አልተነገረህም?
እድሜን በትክክል አላውቀውም። አላውቀውም።
ጺምም የለህም።
እድሜን በትክክል አላውቀውም። ይሄንን እኔ የጻፍኩትኝ የመጨረሻ ፎቶ 96 ዓመተ ምህረት ማለት ነው።
96፣ okay። እኔ ማማ ልወልድ አንድ ዓመት ሲቀር።
ይሄ ፎቶ 96 ዓመተ ምህረት ነው።
እሺ።
So ራሴን ማወቅ ከጀመርኩ በኋላ እሷ ጋር እየሆንኩኝ እሷ ሶስት አራት ቦታ ነው ያለው። የኔ አባት ዘመዶች ቤት አለ፣ የእሷ ደግሞ ቤተሰቦች አሉ። መሀል ላይ ደግሞ የእሷ የኔ እህት እሷ ከሌላ የወለደችው እህታችን አለች እና እዛ ሶስት ቦታ አራት ቦታ ላይ ነው የምታርፈው። እዚህ ከደበራት ለምን 9 ሰዓት አይሆንም ከሌሊቱ።
Stable ያደረጉበት ቦታ የላቸውም።
የለም።
ቤት የላቸውም።
የለም።
በአእምሮ ህመምተኛነታቸው ምክንያት።
እና እዛም እዚህም እዛም እዚህም እዛም እዚህም ነው የምትኖረው። So እኔ እሷ ስር ነው የምከተለው የነበረው።
ያንተም stable ያደረገ mental አልነበረህም?
አልነበረም። በጣም የሚገርመው ነገር ግን ቅድም እንደነገርኩሽ በእያንዳንዷ ቦታ ላይ በጣም ነጥቄ ነው የማስበው። እንደ ትልቅ ሰው ጥያቄ እጠይቃለሁ። አባቴንም አሳዩኝ ብዬ እጠይቃለሁ። ወር ደግሞ ፎቶንም አሳዩኝ ብዬ እጠይቃለሁ። ሁለተኛ ነገር ደግሞ እኔ በእስልምናው ሃይማኖት ውስጥ ስለሆንኩኝ መስጊድም ሲሄድ ናውረድ የፈጠርከኝ ምድር ላይ የኔ የሚለኝ ሰው የለም። የምትገፊበት ሁኔታዎች አሉ። ለምሳሌ አሁን እኔ እናቴ ያደረችበት ቦታ ላይ አገለግላለሁ። ልጅ ሆኜ አካፋ ይዤ አርሻለሁ።
Survival survival።
ከብት እጠብቃለሁ፣ ምን እላለሁ እና እያንዳንዷ ስራ እሰራለሁ። ግን ደግሞ እንደ ቤተሰብ የሚያዝንልኝ ሰው ፈልጋለሁ። ስሜቴን የማጋራ ሰው ፈልግ ነበርና መስጊድ ውስጥ እሰግዳለሁ። በጣም ሃይማኖታዊ ነኝ። በጣም ሃይማኖት አከብራለሁ። የኔ አባት ያለው በቃ ሰማይ ነው የሚመስለኝ። So መልስ ስጠኝ እላለሁ። በቃ አናግረኝ። እና ያው እኔ እንደነገርኩሽኝ ብዙ ጊዜ እናቴን በምከተልበት ጊዜ እያንዳንዱ ቦታ ላይ ስራ እሰራለሁና ስሰራ ደግሞ ሁልጊዜም ቤተሰብ ታያለሽ በየቤቱና እኔ ደግሞ እናቴ እናቴ ነች። አባቴን አላውቀውም በመልክ። ይነግሩኛል ስለ አባቴ። አባቴ በጣም ቆንጆ ነው። Even ጀኩላ ነበር የሚባለው። አይኑን ሳይኳል አይወጣም። በጣም ተወዳጅ ነው። የኪነ ጥበብ ሰው ነው። ጨፋሪ ነበር፣ የሸጎዬ ምናምን የሚሉት እና የማያውቀው ሰው የለም። እኔን አይቶ
ትመስላለህ።
እኔን አይቶ የጀኩላ ልጅ ነው የሚሉት ማህበረሰቡ በጣም በቃ። እና ብሄርኩበት አስከብሮኛል። የአባቴ የዋህ መሆን፣ የአባቴ ታዋቂ መሆን፣ ከየዋህነቱ ብዛት በጣም ሰፊ ማሳ እርሻ ለቤተሰቦቹ ለአጎቶቻችን መስጠት ከብዶት ለጓደኞቹ ነው ሰጥቶ ሄደው። ልጆቼ ሲያድጉ ስጧቸው ብሎ።
አይ አይ እሺ።
እና በጣም ታዋቂ ነው አባቴ። ይነግሩኛል ስለ አባቴ። የሆነች ዛፍ አለችና ቤት የሰራበት ቦታ ላይ የዚህ የሰፈር ወይ ደግሞ የጓሮ እርሻ የሚባለው ፊት ለፊት ላይ እርሻ አለና እሱ የተከላት ተብሎ ዲሽጣ ነው የሚባል። ዲሽጣ፣ የእሱ ዛፍ እሱን የተከላት ተብዬ ከሱ ላይ ፍሬ ይበላ ነበር እና እዛ ዛፍ ላይ ስወጣ አባቴ እንዳጎረሰኝ ያህል ይሰማኝ ነበር።
ገርም ነው በጣም።
እና በጣም በቃ interested ነበረኝ ምን አይነት ሰው እንደሆነ አባቴን ለማወቅ በጣም እጓጓ ነበር።
ገርም ነው።
Finally እንዲህ እንዲህ እያለ ጥያቄዎች እየተመዘዙ ምናምን በተለይ መስጊድም ሲሄድ እንዲያናግረኝ እፈልጋለሁ። ግን ደግሞ የተቀበረበትን ይሆን አላውቅም father። እና እኔ የምጠይቀው ያው ነፍስ በእምነት ትገለጣለች አይደለም የሚባለው። በቃ ከዛ ሙግት ጀመርኩኝ።
አሳዩኝ።
ከፈጣሪ ጋር ሙግት ጀመርኩ። እና ውረድ አናግረኝ፣ ካልሆነ በምንም ተአምር አልፈጠርክኝም፣ እጄን እግሬን ሁሉ ነገር ያከናወንክ አንተ ነህ፣ ና አናግረኝ እያልኩ ጥያቄ መጠየቅ ጀመርኩ። ሳላቅ ሙግቱ ልክ እኔና አንቺ አሁን እንደምናወራው ጨዋታ ተቀየረ ማለት ነው። መልስ የሚሰጠኝ የለም። በቃ እንዲህ እንዲህ እያለ ከእናቴ ጋር እዛም እዚህም እያለን እየሄደን በደንብ ከጎላውና ከማረሰው ጥያቄ ውስጥም ስላለ የጅቡ ታሪክ።
ማህበረሰቡ እኮ ያገለለ አግሎናል የሚል ነገር።
አዎ፣ ማህበረሰቡን ምንድነው እኔ ነኝ እየጠላሁት የመጣሁት ምክንያቱም አዎ።
እና የጅቡ ታሪክ። አካባቢው ማህበረሰብ ጠላህ አንተ። ከእሱ ጋር የተያያዘ የጅብ ታሪክ አለ።
አዎ፣ እሱ ከመሆኑ በፊት I mean እሺ፣ የጅቡ ታሪክ ከመፈጸሙ በፊት ወይ ወደኋላ ይመስለኛል። ብቻ ግን እናቴ በጣም challenge ይበዛባታል እና ያቺ ትንሿ እርሻ ላይ የእንጀራ እናቴ እናቴን በጣም የምትገፋት ብቻዋን ተቆጣጥሯለች። እንደነገርኩሽ ያኛው እርሻ በሌሎቹ እጅ ውስጥ ነው ያለው። እነሱ ተከፋፍለውታል።
በጓደኞች እጅ ነው ያለው።
ተከፋፍሎታል። እነሱ ርስቱን ለልጆቻቸው አከፋፍለዋል። የአባቴ የሰጣቸው መሬት ማለት ነው።
ባደራ የተቀመጠው።
አዎ። እና እናቴ እቺ ትንሽዬ መሬት ነች ያለችው
ከእንጀራ እናት ጋር ያለው።
ከእንጀራ የሚቋደሱት ያለው በአጎታችን እጅ የነበረ መሬት ያቺ ብቻ ናት።
ሁለቱ
እና ያቺ መሬት መባያ ሆነ ማለት so እንጀራ እናቴ ምን ታደርግ ነበር? እናቴን ታገላት ነበር። ምክንያቱም በበላይነት እሷ ጤነኛ ስለሆነች እርሻውን ከእርሻው የሚገኘውንም ወደ ራሷ አራሽ ቀጥራ ምናምን ምናምን ምን ትል ነበር። እና እኔ ልጅ እያለሁ እንደውም ትዝ ይለኛል እና በጣም እንደነገርኩሽ ከአይምሮዬ በላይ ነው፣ ከእድሜ በላይ ነበር አዎ።
የምታስበው።
እና እኔን ነበር የምትፈራው። ሚሊሻዎች ጋር ሄጄ የሆነ ጊዜ አሳሰሬያታለሁ። እሷንም የሚቆፍረውንም ሰውዬ። የአባቴ መሬት ነው፣ እህሉንም ምኑንም ራሷ የምትጠቀመው። እናቴ በዚህ አይነት ሁኔታ ሆና ምንም አይነት care አታደርግም፣ ምንም አይነት እንክብካቤ አትሰጥም ምናምን ብዬ ምን አልኩኝ፣ አምጥተው እግዚአብሔር ይስጣቸው በጣም ነው የሚወዱኝ። ልጅ እያለሁ ሰው በጣም ነው የሚወደኝ። ሰው መውደድ ጥግ ድረስ ነው ያለኝ። እና አምጥተው መሳሪያ ላይ እንድታልፍ አድርገው እንድትምል አድርገው
እንድትምል።
አዎ፣ መሳሪያ አስቀምጠው እንድትምል አደረጓት።
ከዚህ በኋላ አልከለክልም።
ሸማግሌዎች ተሰብስበው ከዚህ በኋላ ከሚመረተው ምርት እንድትሰጪ ብቻሽን አትበይም ተብላ ያም ሲያርስላት የነበረው ማስፈራሪያ ደርሶት እሱ እንደውም ታሰረ። ትዝ ይለኛል። አሁን ፊልም ነው የሚመስለኝና እርሻ ውስጥ ከበውት ከዛ ከዚህ ከዛ ጠብ ጠብ ብሎ በመሳሪያ አብሬያቸው ሄጄ ነው የተያዘው እና በጣም ከባድ challenge ነበረ። ከዛ በኋላ ግን አስጠላኝ በልጅነቴ መሳሪያ ተሸክሜ ከነሱ ጋር እንደውም ከሚሊሻዎች ጋር ጓደኛ ሆንኩኝ።
ገጠሩ።
በቃ የተወሰነ ጊዜ ከነሱ ጋር ቆየሁኝ፣ አንድ ወር 2 ወር ምናምን።
ከዛ እሷን ፈርታ ምናምን በቃ ሲደርስ ይሄው እንኳን እንካ ምናምን ትለኛለች። እናቴ አትበላ አትጠጣ፣ አንድ ቦታ አትቀመጥ፣ ግን በቃ እንድታየው በቃ ቢያንስ መከበር እንዳለባት እንድታየው ነበር።
የሚያስከብራት
ያን ነገር ደስ አለኝ። ግን ልክም አለመሆኔ የገባኝ መጨረሻ ላይ ነው።
ለምን ልክ አይደለም?
በሰዓቱ ልክ ነኝ እሷ ለምታደርጋቸው ነገሮች፣ ግን እኔ ማለት እንደ ዓለማዊ ሰው አልነበረም የማስበው። እኔማ ጭንቅላቴ የሚያስበው ለምን እንደዚህ ያደረግኳት ብዬ አዝንላታለሁ መልሼ።
Okay፣ እንደ ክርስቲያን
በሰዓቱ እንደ ፈጣሪ ነው የማስበው።
እንደ ፈጣሪ፣ አዎ። መልካም
ለምን መሰለሽ፣ የሆነ ነገር አድርጌ ተመልሼ ከእሱ ጋር ማውራት አልችልም። ነግሬሽ የለ ማውራት ጀምሬያለሁ።
አዎ።
መልስ ባላገኝም አቅጣጫው የሚጠቁም ባይሆነ ዝም ብዬ አወራለሁ። ያንን የማውራት ነፃነት አጣለሁ። የሆነ ነገር ማድረግ አልችልም። እና እንዲህ እንዲህ እያለ ምን አለ። ከዛ በጣም ጎሳ አሉ። ጎሳ እንደዚህ አሁን የአባቴ አባቴ በጣም በጣም ታዋቂ ነው። ጎሶቹ ደግሞ የአባቴ ጎሳዎች በጣም የተከበሩ ጎሳዎች ናቸው አካባቢው ላይ እና አላቅም እኔ። ከዛ የሆነ ጊዜ ተሰብስቧል። የሆነ ሰው ሞቶ፣ ሰው ሲሞት ይሰበሰባል። ተሰብስቧል። አንደኛው ያውቃል፣ እናቴም እንደዚህ ወደዛ ሲባል እኛም ያለንበት ሁኔታ ውጣ ያውቃል። እና ና እስቲ አለኝ፣ ጠራኝ። ሂድ ሸማግሌዎቹ ተሰብስቧል። ይሄ ሁላ የአባት ጎሳ ነው። አንገትን የምትደፋበት የምታለቅስበት ምንም ምክንያት የለም። ሂድና ንገራቸው አለኝ።
ፍላጎትህን አይዞህ።
ከዛ ገባሁኝ። እንባኔ ቀደመኝ።
እኔን አይዞኝ አይዞኝ።
ሁሉም አለቀሰ። እናቴ
አይዞኝ። አይዞህ አታልቅስ።
እና እናቴ በዚህ አይነት ሁኔታ ውስጥ እያለች
አይዞኝ አይዞህ አታልቅስ። አጠጣ።
ይቅርታ በጣም።
ችግር የለም፣ ችግር የለም። ተረጋጋ። አጠጣ።
እና እናቴ በዚህ ሁኔታ ውስጥ እያለች የእናንተ ጎሳነት ምኑ ላይ ነው አልኳቸው። አብዛኛው ደግሞ የአባቴ ጓደኞች ናቸው።
ያገዛት የለም፣ የመጣላት የለም።
ማን
አይዞህ።
በጣም ይቅርታ።
ችግር የለም፣ ችግር የለም። ማልቀስ እንደውም እኮ ጭንቀት ራሱ ያጸዳል ይባላል። አይዞኝ አይዞኝ።
ምናልባት ለአመታት የጠበቅኩት ቀን ነውና በእርግጥ
ይወጣል። አይዞህ። አይዞህ በማርያም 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 አታልቅስሽ። ውሃ ስጪው። አይዞህ። Normal ነው።
ይሄ show በጣም ደስ ይለኛል። በነገራችን ላይ የሰውን አይምሮ በደንብ ነጮች ከደረሱበትም አሁን እየዘመነ ዘመኑ መጣ እንጂ በተለይ በእስልምና የንስሐ አባት ይባላል። አሁን ሁሉም ሰው የራሱን ችግር ነው የሚከተለው። ያው የሚጮህበት ብዙ ነገር ስላለ ግን በጣም ወሳኝ ነው። ሰው እንዲያወራ ማድረግ በጣም ትልቅ ነገር ነው። በዚህ አጋጣሚ show የምታቀርቡ ሰዎች እናመሰግናለን።
Thank you.
ሰው አዳምጠኝ ብሎ እንኳን አዳምጠኝ። አሁን በጣም በጣም ልሰራበት የምፈልገው ነገር አለና famous ያልሆነ፣ ሰው የማያውቀው፣ የተጨነቀ፣ ማውራት የሚፈልግ አቅርበሽው ላይታይ ይችላል እኮ view፣ ግን ማውራት የሚፈልግ ሰው አለ።
አለ ብዙ።
ዝም ብሎ አካፍሎሽ ከዛ ነፃ ሆኖ እኮ ህይወቱን በመናገሩ ህዝብ ስለሰማው ብቻ ነፃ ሆኖ የሚኖር ሰው አለ።
አለ። እኔ ብዙ አጋጥሞኛል። ጨንቋቸው ገና መናገር ሲጀምሩ መናገር መቻላቸው በራሱ ህልም እየሆነባቸው ሰዎች አሉ። ማልቀስን እንዳጠለው።
አይ ደስ ይለኛል። የሚገርምሽ ለእኔ መሳሪያዬ ነው።
ለገባው
መሳሪያዬ ነው ለእኔ፣ ለዛ ነውና።
ሰዎቹ ጋር ቀረብክ። የአባት
አዎ ገባውና ተናገርኳቸው።
እናቴን ለምን check አላደረጋችኋትም?
በጣም በቃ ብዙ ነገር አወራሁኝ። በቃ እናቴ ስለምታሳልፈው ነገር፣ እናንተ ጎሳ ነኝ ትላላችሁ፣ የአባቴ ዘር ነን ትላላችሁ። በቃ ልጅ አልነበርኩም በሰዓቱ። እኔ acting የጀመርኩት በነገራችን ላይ ህይወቴ ውስጥ ነው። Act ም አይደለም፣ reality የሆነ ነገር ነው። እኔ አሁን ውሸት መተወን ይከብደኛል። Reality ቢሆን ደስ ይለኛል። እና ደግሞ እየተረዳው ወደ art ኡ ደግሞ በደንብ እያደግኩ ስመጣ ኦ ለካ ወይ ዛሬ ወይ ከነገ ወዲያ ወይ ደግሞ የሚመጣ ጊዜ ወይ ደግሞ ያለፈ ነገር ነው acting ማለት። እኔ አሁን እዚህ ሙያ ላይ ሀቁን ስነግርሽ ደስ እያለኝ ነው የምኖረው።
መኖር ነው።
በቃ ምንም እኮ ገንዘብ አላመጣልኝም እኮ፣ ቤቴ ውስጥ እኮ የሚቀመስ ዳቦ የለም፣ ግን ደስተኛ ነኝ። ከዚህ ስራ ላለመውጣት ብዙ ጥረት አድርጌያለሁ። ለምንድን ነው? Art ኡን ወደዋል። በጣም ነው የምወደውና ወደ ዋና ሀሳቤ ስመለስልሽ ገባሁኝ፣ በቃ ተናገርኳቸው እንዳለ የአባቴ ጓደኞች አባቴን የሚያውቁ በእንባ ተራጩ። አልረሳውም በህይወቴ። አቀፉኝ፣ አለቀሱ፣ እኛ አለን ላሉ። ከዛ አንዱ ብድግ አለና ከእናንተ መሀል እናቱንም እሱንም ይዞ መኖር የሚችል ብዙ ሰው አለ። ሁላችሁም ባለጸጋ ናችሁ፣ እጃችሁን አውጡ አለ። ከዛ አንደኛው ብድግ አደረገና እጁን እኔ ላኖራቸው እችላለሁ አለ። በቃ ምንም ነገር ማልቀስ የለብህም፣ ይሄው ከዚህ በኋላ እሱ ጋር ትኖራለህ ተባልኩ።
እሺ።
ከዛ ለእናቴ ሄጄ ነገርኳት። ደስተኛም አይደለም። የሆነ ሰዓት ላይ እናቴ ምን አይነት መሰለሽ፣ አሁን በዚህ ሰከንድ ላይ እያወራሻት ደስተኛም ልትሆን ላትሆን ትችላለች።
Normal ትሆናለች። On and off ነው።
On and off ነው። በቃ ሰከንዳት ናቸው እናቴን የሚያዙት። ያቺ ሰከንዳት ትንሽዬ፣ በጣም ትንሽ ሽርፍራፊ ሰከንድ ከቆየሽ ላታስደስቻት ትችያለሽ። ከዛ
ትጨነቅ ነበር እንደዚህ በመሆኑ አንተ።
ኦ በጣም፣ እኔ ብቻ ሳይሆን እሷ በጣም ትጨነቃለች። እና ሰው በነገራችን ላይ ለምሳሌ አሁን አይምሯ ህመምተኛ ነው ይሏታል፣ ግን እናቴ ጤነኛ ነች። እኔ ነኝ የማውቀው ያንን። ለእኔ ጤነኛ ነች እናቴ። ለምን ከኔ ጋር እንግባባለን በደንብ ማለት ነው። እናቴ ከሌሎች ከታላላቆች ጋር ያላሳለፈችውን ህይወት ከኔ ጋር አሳልፋለች። እና የሚገርምሽ ነገር even እመጣልሻለሁ story ው ላይ እና off አይምሮዬ off እስኪሆን ድረስ፣ በቃ አይምሮዬ እስኪዘጋ ድረስ እሷን ማሰብ፣ አሁን እሷን ሳስብ አልችልም እና እሷን
የመጣህበት ምክንያት እናትህ ነች እዚህ።
አዎ፣ እና እናቴ ላለማሰብ አይምሮን የዘጋሁበት ህይወት ነው ያለኝ እኔ።
አንዱ
በቃ ዝግት።
አላስባትም።
በቃ አላስባትም። ካሰብኩኝ አልችልም። የሆነ ነገር ማድረግ ይጠበቅብኛል እሷን ብዬ ስለማስብ አልችልም። እና የልጅነት ህይወት ላይ እንዲህ እንዲህ እያለ እዛ ቤት ገባን። ከዛ እዛ ቤት ልጁ አንድ ክፍል ሰጠን። ከዛ መኖር ተጀመረ። እንደነገርኩሽ እኔ ሌላውን ጋር የማደርገውን ማድረግ ከእሱ ጋር ሄጄ አርሳለሁ፣ እላላካለሁ፣ ከብት እጠብቃለሁ ምናምን።
ማገልገል።
እና እዚህ story ላይ እዚህ ቤት ላይ ሳልነግርሽ ማለፍ የማልፈልገው ነገር አንዴ ጸብ ተከሰተ። እኔ መንፈሳዊ ዓለም ማለት ይሄ መንፈስ አሁን ጥርት ያለ life ውስጥ ነው። በመንፈሳዊ ዓለም የሚያስከፋኝ፣ የሚያናድኝ፣ የሚያበሳጨኝ ነገር የለም። እኔ ህይወቴ ነፃ ሆኖ ነው የምኖረው።
አሁን ላይ።
በዚህ time ከዚህ ሰዓት በኋላ ትሞታለህ ወይም ደግሞ ሊሆን የሚችለውን ነገር እኔ ተኝቼ የማይ ሰው ነኝ። እግዚአብሔር ምንም ያጎደለብኝ ነገር የለም።
እግዚአብሔር ይመስገን።
ቁሳቁስ ልቸገር እችላለሁ፣ የሰው ፍቅር ልቸገር እችላለሁ፣ ምናልባት አላቅም። ግን በተረፈ ይሄ ዓለም ብዙም አያስደንቀኝም። እኔ ሀብታም ብሆን ለሰው ልሆን ይችላል፣ ሰው ለማገዝ፣ ቤተሰቤን support ለማድረግ ለምናምን እንጂ ሀብትም አይደንቀኝም። ብዙ የማይደንቁኝ ነገሮች አሉ ከራሴ ጋር እና የተሰጠኝ ይሄ ማመን፣ ነገሮችን በሰዓቱ በሰከንዱ እንደ ደቂቃው እንደ ክስተቱ ጸጋ አድርጎ መቀበል ተሰጥቶኛል።
በጣም መታደል ነው በነገራችን።
እና ይሄ ከብት እየጠበቅኩኝ እኛን ያስጠጋን ሰውዬ ልጅ ነች እና ሰውየው ታላቅ ወንድሙ ሞቶ ሁለተኛዋን የወንድሙን ሚስት ድጋሚ አግብቶ ነው የሚኖረው።
የሟች ወንድሙን
የሟች ወንድሙ ሚስት ራሱ አግብቶ ነው የሚኖረው። So ልጆች አሉት። የዛችን የታላቅ የወንድሙ ልጅ አጎቱ ማለት ነው የሚባለው።
የወንድሙ ልጅ።
የወንድሙ ልጅ ማለት ተመልሳ ልጁ ነው የምትሆነው።
ልጁ ነው የምትሆነው።
So ልጁ ማለት ነች። እና ተጣለን
ካንተ ጋር።
እና ከብት እየጠበቀ ምናምን ተጣለን። ያው እኔ ጥገኛ አይደለሁ፣ ሰደረደበች ምናምን። እሱ አይደለም የደነቀኝ። ቤት ሲሄድ እናቴ ትንሽዬ ቤት ውስጥ ነው የምትኖረው፣ ተቀውጧል። እናቴ ደግሞ ልጄን ምን አደረጉት ብላ ለብቻዋ እያለቀሰች ነው። እኔ ከብቶችን ይዤ ስገባ በጣም ሰፊ የሀብታም ግቢ ነው። በቃ በጣም ሰፊ፣ እንደዚህ እንደምቅሮ ቪላ ቤት ነው ይሄ ምናምን፣ ይሄ ገጠር ቤት እንዳትጠብቂ ያላቸው ናቸው። በዛን ጊዜ እናታቸው፣ የሰውየው እናት ሳውዲ ትሄዳለች በየአመቱ እና ከረሜላና ቾኮሌት ሲረጭ ምናምን ትዝ ይለኛል።
ይገርማል።
ከዛ እናቴ የዛን ቀን እኔ ምንም አላደረግኳትም፣ እንደውም እሷ ናት የመታችኝ ምናምን አልኳቸው። ማን ይስማኝ? ከዛ ወረዱብኝ። በዛ እድሜ ከጉድጓድ እህል አወጣለሁ፣ እርሻ አርሳለሁ፣ ከብት እጠብቃለሁ፣ ጫት ሄጄ ጫት ውሃ ጠጣለሁ። በጣም ብዙ ስራ ነው የምሰራው በዛ እድሜ። እናቴ ወሰነች የዛን ቀን ይዛኝ አንጠልጥላኝ ሄደች።
ወጣች፣
ከሌሊቱ 6 ሰዓት ወር 5 ሰዓት።
ወዴት?
ወደ እህታችን ጋር። እህታችን የኔ እህት አግብታለች፣ አልፊያ ትባላለች እና አግብታለች። ወይ እሷ ጋር ነው፣ አውቃለሁ የት እንደምንሄድ፣ ወይ እሷ ጋር ነው ወይ ደግሞ የአባቷ ቤተሰብ አለ።
ሄዳችሁ?
በቃ ይዛኝ ወጣች። የሚቀርበው የእህቴ መሀል ላይ ነው ያለችው የእህቴ ቤት። እንዴት መሰለሽ አካባቢ እዚህ ጋር አሁን የአባቴ ቤት አለ። አሁን የቤት ሰጠን የአባቴ አካባቢ ነው።
እሺ።
ከዛ ደግሞ ሄደሽ የእናቴ ያገባችበት፣ ቀድሞ ያገባችበት፣ ከአባቴ ፊት ያገባችበት ቤተሰብ አለ። ከዛ ደግሞ ዘለሽ እህቴ ያገባችበት ሰፈር አለ።
እሺ።
ከዛ ደግሞ የእናቴ ቤተሰብ ደግሞ አለ። እንዲህ ተርታ ነው ሰፈሩ። ያን ሁሉ የምትሄጂው በእግር ነው። እና እዚህ ማህበረሰብ ጋር ነው ስመላለስ እንደ ውሃ ቀጂ የኖርኩት። እና ሰው አንዱ ጋር ነው ይዛ የምትሄደው። ነሸጥ ካረጋት more of በጣም ልጇ ስለሆነች፣ እህታችን በጣም ስለምትረዳት ከእሷ ጋር በጣም፣ እሷ ናት የምትረዳት እና እሷ ጋር ነው ብዙ ጊዜ የምንሄደው። እና ይዛኝ እየሄደች ምንድን ነው አለ እንደዚህ መንገዱ ወንዝ ነገር አለ እንደዚህ፣ እኛ የምንኖረው ከወንዙ አናት ላይ ነው።
ቁልቁለት ነው።
ቁልቁለት ማለፍ አለብን ወደ እሷ ሰፈር ለመሄድ ማለት ነው። ይዛኝ የሄደች ከፊት ለፊት ጅብ መጣ ማለት ነው። እና በኦሮምኛ እሷ በሰላም ግቡ ምናምን ትላለች እናቴ።
ጅቡን?
ጅቦቹ ነው።
ታወራቸዋለች። ሄዱ።
ላረ ሊሄዱ ጭራሽ ከበቡን እንጂ።
ጌታ ሆይ።
ከዛ ጮህ ጀመሩ፣ እርስ በርስ ይጠራራሉ ጅቦቹ።
ለመብላት ነው።
አዎ። ከዛ እማዬ እስቲ ወደ ዞር በይ ወደዚህ አልኳት። እሷ እኔን እንዳልቀድማት እኔን ወደ ኋላ ተጎትታለች። እዛ እስቲ ዞር በይ አልኳት። ከዛ አልቅሼ ከፊት ለፊቷ እንዲህ ዞር ሲል አንድ በአንድ ጅቦቹ ተራ በተራ ጥለው ጥለውን ሄዱ።
ሄዱ። ስትቀድም አንተ?
እኔ ከፊት ለፊቷ ስሆን አንድ በአንድ ጥለውን ሄዱ ጅቦቹ።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ጊዜ በኋላ የማላውቀው በጣም ብዙ አይነት ታምር ይደረግ ጀመር፣ እየተከተለኝ ማለት ነው። ሄደን ምናምን ሶስት አራት ነገር ብቻ ላንሳልሽ። ከዛ እናታችን ማነው እህታችን ጋር ሄደን የተወሰነ ጊዜ መቆየት ቻለን። ከዛም እዛም ሲሄድ የእህቴ ባል ሲያርስ አብሬ አርሳለሁ፣ ከብት እጠብቃለሁ። በቃ እኔ ስራዬን እሰራለሁ።
ታግዛለህ፣ በሄድክበት ታግዛለህ።
ምክንያቱም እኔ ሳልሰራ እናቴ እንድትበላ አልፈልግም።
ለእናትህ ነው የምትሰራው።
አዎ፣ በቃ point ኤ ያ ነው። እና እንድትበላም እኔም እንድበላ አልፈልግም። እላላካለሁ። አቅም እኮ ላይኖረኝ ይችላል። እነሱ ምናምን ላያስደስት እኮ ይችላል። እኔ የማርሰው አካፋ አዘጋጁልኝ ብዬ አብሬያቸው አርሳለሁ። እዛ እንዲህ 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 ያለ የሆነ ቀን ቁጭ ብዬ እንደ ልጅ እንደዚህ ግቢው አፈር ነውና እየተጫወትኩኝ፣ በነገራችን ላይ የ interview እኔ ነፃ ለመሆንም ጭምር ነው interview የፈለግኩትም እና ይቅርታ በቃ እኔ ይቅርታም ማድረግ እፈልጋለሁ። ሰዎችም ደግሞ ይቅርታ እንዲያደርጉልኝ እፈልጋለሁ። ከዚህ interview በኋላ እንደተወለደ ሕፃን ልጅ መሆን እፈልጋለሁ እና
በጣም ትልቅ ነገር ነው። ይሄን ማሰብ በራሱ ቀላል ነገር አይደለም።
ቁጭ ብዬ እየተጫወትኩኝ ጩኸት ሰማሁኝ።
እሺ።
ከቤት ውስጥ ማለት ነው። ለካ እህቴና የእህቴ ባል ነው የሚጨቃጨቁት። በእርግጥ ትንሽ ያሟል፣ ያው እረዳዋለሁ ሰውየውን እና እናቴ ውስጥ ናት። Even ወልዳ ነበር እናቴ። እሷንም ለማረስ ነው።
Conscious ናቸው እናትህ።
Of course። እሷንም ለማረስ በጣም ነው ምን የምትለው፣ በቃ ማለት ትሰራለች፣ ምን ትላለች እኮ ከምትግባባው ሰው ጋር ነች እናቴ።
የሚያነባ
የማይጥማት ብዙ ሰው አለ። በዛው ልክ ደግሞ የምትፈልገው ጥቂት ሰው ነው። ከውስጥ እህቴ እየጮኸች ነበርና እኔ ደግሞ ውጭ ላይ አፈር እንደዚህ እየተጫወትኩ ነበር።
እየጮኸ
የሚገርምሽ እያንዳንዷን አሁን ለምሳሌ እኔ አንቺን ከዛ ጊዜ ጀምሮ ይሁን ከዛ በፊት አላውቅም። ለምሳሌ እየሰማሁሽ ከሆነ ፊቴን ለአንቺ ላላዞር እችላለሁ። እንዲህ ነው የምሰማሽ። አፈር እንደዚህ እየተጫወትኩኝ እያንዳንዷ ነገር ወደ ውስጥ ይገባል። ጥላቻ የጀመረው ከዛ ጊዜ በኋላ።
መጥፎ ነገር ተናግሮ
በጣም ብዙ ነገር ነበር የሚናገረው።
Because እናንተን ነው?
አዎ፣ እኔ አንቺን ያገባሁት እናትሽን ጨምሬ አላገባሁም ምናምን ነው የሚላት እና በጣም በቃ ውስጤ ይነዝረኝ ነበረ በሰዓቱ። አፈሩን እየተጫወትኩ ምናምን ከሰከንዳት በኋላ ይሄን በሚያህል ገጀራ ማለት ነው ያሯሩጣታል። እሷ ዙር የሳር ቤት ነው ቤቱ። እሷ ሳር ቤቱን ትዞራለች፣ እሱ ከኋላ ይከተላታል። እናቴ ከጀርባቸው ትከተላለች። ያን ቀን በቃ እኔ ነኝ እናቴን እንሂድ
እንውጣ አልካት?
በቃ እንሂድ እንሂድ አልኳት። ያንን ቤት የመጨረሻ የረገጥኩት የዛኔ ነው። እንሂድ አልኳት። እሷን ይዤ ወደ ሄድን።
ሌሊት እንደ ሌሊት ነው?
ሌሊት አይደለም።
በሌላ ጊዜ?
ቀን ነው የተከሰተው። ጠዋት አካባቢ ነው የተከሰተው።
ከርማችኋል እዛ።
ይዣት የት ሄድኩኝ? እሷ የተወለደችበት ደግሞ ከዚህ በፊትም ከዚህ በኋላም የነበረው ታሪክ ምንድን ነው? አባቷ ነበሩ። Even እኔ እንደዚህ ጥርሳቸው ምናምን አልቆ ያው ጫቱን ላይ እየወቀጥኩ ነበር የምሰጣቸው እና በጣም ነው የሚወዱኝ።
አልቆ።
አባቷ አሉ። ወንድሟ የሚገርምሽ በተመሳሳይ already እሱ ጨርሶ አብዶ አለማያ ዩኒቨርሲቲ አካባቢ ላይ።
ወንድሟ የእናትህ አጎት ማለት ነው።
በነገራችን ላይ የእናቴም አባት በጣም ሰፊ መሬት ነው ያለው፣ ሀብታም ነው። በጣም ሰፊ ሰፊ ከምልሽ በላይ እና በቦታው በአካባቢው ባለሀብት ነው። እና ከጨዋታ ውጭ አድርገውታል። አጎቶቹ የእናቴ ቤተሰብ ወራሹም ማለት ነው። Already መሬት አከፋፍሏቸዋል።
አያትህ
ምን መሰለሽ የእናቴ አባት የእናቴ አባት ቤተሰቦች ናቸው።
አያትህ ማለት ነው። አዎ።
የእናቴ አባት ቤተሰቦች አያቴ ማለት ነው። የኔ አያት ወንድሞች እያንዳንዱ ድርሻ የደረሰው ከነሱ የበለጠ ማን ነው? አያቴ ነው። መሬትም ምንም ምን ያለው በጣም ሰፊ በጣም ሰፊ ርስት አለው የወረሰው ማለት ነው።
የወረሱት።
በዛ ምክንያት ወራሽ ማን ነው? ወይ እናቴ ነች ወይ ደግሞ አንድ ልጁ ነው።
አንድ ልጁን ደግሞ በሆነ ነገር አሳብደውት already out አድርገውታል።
በስመ አብ። ሁለት ልጅ ነው ያላቸው?
ሁለት ልጅ ነው ያላቸው።
እሺ።
ከዛ በፊት ያለውን አላውቅም። ከዛ already እሱ አብደዋል። እናቴ ነች የቀረችው። እናቴም ደግሞ ጤነኛ አይደለችም already። እና እናቴ እንድትመጣ አይፈልጉም። በምን አይፈልጉም። እና እንዲህ እንዲህ እያለ ሰውየው ይሞታሉ፣ አያቴ ማለት ነው። አያቴ ከሞቱ በኋላ የሆነች ቤት ነበረች። እዛ አብረን ሄደን እንኖር ነበረ ከእናቴ ጋር ምናምን እሱ በህይወት እያለ። ከዛ አሁን ከቅድም ከነገርኩሽ ታሪክ በፊት ነው አሁን ይሄ የሆነው። ግን ስንመለስ ያው already እሱም ሞቷል፣ ማንም የለም። በጣም ሰፊ ቪላ ቤት አለ፣ ማንም የለበትም።
ማንም የለበትም።
እና እዛ ሰፊ ቪላ ቤት ውስጥ የሚኖሩ የአያቴ ቤተሰቦች ወይም ደግሞ የእናቴ ቤተሰቦች አጎቶች ምናምን ምናምን የእናቴ አጎቶች ምናምን አሉ። ጥሩዎቹም አሉ፣ ክፉዎቹም አሉ። በዛ ልክ ደግሞ ርስቱን already በእነሱ እጅ ነው ያለው አብዛኛው ርስት። ምክንያቱም እንደነገርኩሽ አጎቴ already ጤነኛ አይደለም፣ አብደዋል። እናቴ ነች፣ እናቴ ልክ አይደለችም። እኛን ሰው እኔን ይዛ ስትመጣ እኔ የምወርስ ነው የሚመስላቸው።
ይጠሉሃል።
እና አንድ ጊዜ እርሻ ላይ የሆነ ነገር እየለቀመች እናቴ እዚህ እግሬ ላይ እንደውም ምንድን ነው አለን የሆነች ምልክትና እየለቀመች እኔ እየተጫወትኩ ነው። ይሄ ማሽላ ምናምን እንደዚህ ነው ወደ ላይ የሚታጨደው፣ ሲታጨድ ማለት ነው። እሱ ነው እግሬን የሰነጠቀውና እኔ ስሯሯጥ እናቴ ምናምን እየለቀመች፣ እርሻው በጣም ሰፊ ነው እና እንደዛ ሆና እኮ control ታደርጋለች።
ከዛ የሆነ ነገር conscious ናቸው።
አዎ። ከዛ በኋላ እርሻ ላይ ውለን ቤት ስንሄድ ሊጥ ውስጥ ማለት ነው አፈር የለ ምን የለ፣ በቃ ቤቱን ሰብረው ገብተው በቃ ብልሽት አድርገውታል።
እናንተ የምትኖሩበትን ክፍል?
አዎ።
ማ?
አዎ፣ እዛ አጎቶቹ ናቸው። ተቀና እንድንሄድ ነው የሚፈልጉት። ከዛ ቦታ ነቀለን እንድንሄድ ነው የሚፈልጉት።
እንዴ ሀብት ግን በጣም
እና እኔ እንዳልወርስ ነው። እኔ እዛ ካደግኩኝ መውረሴ ነው። ገብቶሻል? የእናቴ ንብረት ነው። ሰው እኔ ነኝ ያለሁት። አብሬያት even እኔ አብሬያት እንድሄድ አይፈልጉም። እኔ እዛ እንድቀመጥ አይፈልጉም። እኔ ካለው ችግር አለ ማለት ነው። እሷ ብቻዋን ችግር የለባቸውም። ያን ያህልም control ብዙ ጊዜ ስለማታደርግ ምንድነው አይደለም።
ምንም
ግን እነሱን እልህ እየያዛች በዛው ልክ እሷ ደግሞ ታሳርሳለች፣ ምን ትላለች ምናምን፣ እንደዚህ መስጠት አለ አይደለ? ግማሽ ግማሽ የሚባለው አርሶ ግማሽ እንደሱ ነበረና የሆነ የሆነ ነገር ያስደነግጣቸዋል። እኔ ሳርስ ምን ስል ምን ስል እዛም እዛም ስለማርስ እኔ የእናቴ እርሻ እያልኩ ልጅነት ትፎርሽ በዛ ስሜት እየወረኩ ምናምን ሳርስ ምናምን ምን ይላሉ ማለት ነው፣ ይረበሻሉ። እንዲህ እንዲህ እያለ ያ ብዙ ነገር ያደርጉብን ነበረ። የመጨረሻ ማረሳው የአጎቴ ልጅ ደግሞ አለው፣ ልጅ ወልደዋል አጎቴ፣ ይሄ ያበደው ማለት ነው፣ ልጅ አለው። እሱ ደግሞ አድጎ መጥቶ ርስቱን even አሁንም እሱ መሰለኝ የያዘውና ርስቱን ተቆጣጥሮታል።
እሺ።
አረሳውም። በጣም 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 የተገረፍኩት ግርፋት ልረሳው አልችልም።
ለምን?
አጥር ስር ባዶን ሰውነቴ ባዶ አድርጎ በአጥር ስር በጣም ነው የገረፈኝ። በጣም በጣም።
ማ ያጎት ልጅ?
ያጎቴ ልጅ ማለት ነው።
ለምን?
አላውቅም። እንደነገርኩሽ እኔ እዛ ጋር እንድገኝ አይፈልግም። ምክንያቱም እኔ ካለው እናቴ ወራሽ ነች። እኔ ከሌለው እሷን የሆነ ነገር አቀብሏታል። Whatever መሬቱ ይነሱ። ከዛ በቃ ምን አለኝ የመጨረሻ ማረሳው እንደዚህ ልጆች አሁን በእኔ እድሜ ምናምን ያሉት ውሎ የሚባል ነገር አለ። እዚህኛው ጋር ትያለሽ እርሻ፣ እዛኛው ጋር ትሰሪያለሽ። ይሄ ፍቅሩም ምኑም ስለነበረ እኔ ቅሜ አላቅም፣ ምን ብዬ አላቅም በዚህ እድሜ ማለት ነው። ሲቅሙ ምናምን አያለሁ። ዛፍ ስር ቁጭ አልኩኝና ሁሉም ይጠላኛል። አጎቶቼ የእናቴ ቤተሰብ እንዳለ ይጠላኛል እንደነገርኩሽ። እና ቁጭ ብዬ ጫታዋን እንደዚህ ምናምን አድርጌ ላርስ እኮ ነው የምነግራችሁ ታሪክ። በነገራችን ላይ እኔ 10 ቤት ምናምን 10 እንደዚህ Of course በዛ እድሜ ያለው ነው የምነግራችሁ።
የነበረ ታሪክ ነው።
በግምት እድሜን በትክክል እንኳን ባላ እንግዲህ ፎቶ ላይ እንዳየሽው ማለት ከዚህ እድሜ በታች በነበርኩበት እና እንደዚህ ስል የሆነ ሰውነቴን ውርር ያደርገኛል።
ልትቅም ነበር?
አዎ፣ ሰው እንደሚያደርገው በቃ ሰውነቴ ወረረኝ ማለት ነው።
ለማድረግ ለመሞከር።
አስጠላኝ። ይሄ በአንድ ሰከንድ ውስጥ ማለት ነው። ይሄ የፊልም ትውስታ እንዴት ነው? ልክ እንደዛ በአንድ ሰከንድ ውስጥ ማህበረሰቡ ምኑ አስጠላኝ በቃ።
Okay፣ ጫቱን
ጫት እንደዚህ እንደዚህ ካረኩኝ፣ እንደዚህ ላረግ ስል እጄ ተንቀጠቀጠ ምናምን። ከዛ በቃ ሁሉ ነገር አስጠላኝ። Life ኤን የኖርኩበትን ያንዳንዷን የእናቴን ምናምን ሳስብ ወረረኝ በቃ። ከዛ መሄድ አለብን አልኩኝ።
ድንገት ጥለህ እናትህን?
መሄድ አለብን አልኳት።
መሄድ አለብን። Okay።
በቃ እኔ ወንድሞቼ ጋር ሄጄ መማር እፈልጋለሁ፣ መሄድ አለብን አልኳት። እንዴ ወዴት ነው የምንሄደው? እኔ እዛ መኖር አልፈልግም። በቃ መሄድ አለብን እማዬ አልኳት። ከዛ ተያይዘን ኮምቦልቻ ሄደን አዎ፣ ኮምቦልቻ ደግሞ አባቴ ቤት አለው፣ የቀበሌ ቤት ነው እንደነገርኩሽ።
ኮምቦልቻ እሺ ትላለች ደግሞ።
እዛ አንድ ሚስት አለው፣ ልጆች አሉት። ነጋዴ ስለሆነ አይቀመጥም አንድ ቦታ እና በጣም ጥሩ ደረጃ ላይ የነበረ ሰውም ስለነበረ ዝናውም እንደሚነግሩኝ ከተማ ላይም በጣም ይወደዳል። ከዛ የት ሄደን? እንጀራ እናቴ ጋር፣ ጠላታችን ጋር ማለት ነው። እዛ የሆነች ቤት አለች ወደ ውስጥ ማለት ወደ ውስጥ እንደዚህ ትገቢና እናቴ ማለት ነው ፊት አሰጣት፣ ትጠላታለች እኮ ግን ምን ታደርጊያለሽ?
ምርጫ የለም።
ምንም ሄጃለሽ እና ጓዳ ማለት ነው። ጓዳ ሳሎን ስትገቢ ከበር ይሄ ሳሎን ነው። ጓዳ አለ። ጓዳ ገብታ ነው የምትቀመጠው። ለምን አንድ ወር አይሆንም አትወጣም። ከዛ አዎ አትወጣም።
እናትህ?
እኔም አብሬያት እዛው ነው የምገባው ምናምን። ከዛ እንደ እድል ሆኖ የዛኔ ከእርሻው እንዳልኩሽ እህሉ ምን ብሎ ጎረቤት ነው የሚቀመጠው ገብቷል፣ አዎ።
ግማሹ አለ። ይጠራቀማል።
እና ስጭኝ አልኳት፣ የዘንድሮውን እህል ስጭኝ አልኳት። ምን ልታደርገው ነው አለች። ስጭኝ አይመለከትሽ። ከዛ ታላቆች ያሉ ስጡት በቃ ነው ምናምን ተባለ ማለት ነው። ከዛ በኋላ ስም አልኩት፣ ይሄንን እህል ሽጠው አልኩት። አረ እኮ አሁን ቢሸጥ እኮ ዋጋ ያወጣ ምናምን፣ ሽጠው ሂድና
ወደ ጥላቻ መጥቶብሃል። አሁን
በቃ ምንም ነገር አይታየኝም። ከዛ እህሉን ሽጠው አልኩት። እኔ የምፈልገው ትራንስፖርት ነው፣ ወደ ወንድሞቼ ጋር ለመመለስ፣ ወደ ሀረር ከተማ ለመመለስ ትራንስፖርት ነው የምፈልገው። ከዛ ሽጠው አልኩት። ሽጠው ገንዘቡን አመጣልኝ። ብዙ ብር አይደለም በሰዓቱ ያው አሪፍ ብር ነው። እኔ እንጃ 30 ምናምን እንደዚህ ኩንታል ኩንታል። እና እዛ ሄድኩኝ ገበያ፣ ለእናቴ ድሪያ የምትፈልገውን ልብስ ምናምን ገዛውኝ። ለእኔ ልብስ ከላይ እስከታች። ለምን እዛ ሲሄድ አዎ ትንሽ ብር ነው ያን ያህል በ10 ብር በ20 ብር እኮ እቃ ትገዣለሽ።
ገንዘቡ በቃክ? ዋጋውም። አዎ
እኔ ምንድነው በዛ ስሜት የሚሰማኝ እኔም ሲሄድ ለብሼ ነው መሄድ የምፈልገው፣ ማነስ አልፈልግም። ገጠር የነበረ ነው ልጅ ነው እንደዚህ ነው። ሰዎች በቃ አሳንሰው በህይወት እስካሁን ድረስ ያስጠላኛል። ግን ይሄ ሰው ማለት ነው ለሰከንድ አሳንሶ እንዳየኝ አልፈልግም።
አሳንሶ እንዳዩ
በቃ በጣም ነው የምጠላው። ትንሽ ነገር ኑሮ ምናምን ሰው ምናምን በጣም ነው የምጠላው። አልወድም። Still ነው።
አዎ ይሄ እኮ trauma
በቃ ያለን ነገር ያለኝን ነገር አክብሬ ነው የሚይዘው። ከዛ ውጪ ግን ሰው እንደዚህ አሳንሶ እንዲያየኝም አልፈልግም። ያለሁበትን ደረጃ ሰው እንዲለካልኝ አልፈልግም። ሞቴ ነው ምርጥ። እና የዛኔም ይሄ ስሜት ስለነበረኝ በቃ ለእናቴ የቀረውንም ብር ይሄው አልኳትኝ ከትራንስፖርት ውጪ። ከዛ በኋላ የገዛሁትን ልብስ አለበስኳት ምናምን። ልትሄድ ነው አለች። አዎ ልሄድ ነው እማዬ፣ እኔ እዚህ ከአንቺ ጋር ሆኜ ምንም ነገር ላደርግ አልችልም። አሁን እንደውም ኦሮምኛ ብዙ ጠፍቶብኛል፣ የዛኔ ቀልጣፋ ነበር። በቃ ልሄድ ነው። ታሪክ ይቀመጣል፣ ቋንቋ ሊጠፋብሽ ይችላል። ታሪክ ግን መቼም ቢሆን
ቋንቋ እኮ አካባቢው ላይ በደንብ
እና ታሪክ አይጠፋም፣ ውስጥሽ ያለው ነገር አይጠፋም። ከዛ ትመንም አትመን ጉዳይ አይደለም። እያለቀሰች ነው ትቻት የወጣሁት።
ወጣክ?
ሄድኩኝ። የሚሳፈርበትን ቦታ አውቃለሁ፣ ሁልጊዜም ስለሚሄድበት ተሳፈርኩኝ። ገና ካሁን ካሁን ትመጣለች ትከተለኛለች እያልኩ አልተከተለች፣ ወስናለች እሷ መሰለኝ። በቃ ሂድ።
ተከትላኝ ትመጣለች፣ አብረን ነው የምንሄደው ነው።
እንደዛ ነው በቃ ሳስብ የነበረው። እሷ ግን አልተከተለችኝም። በቃ አንዳንዴ ይገባሽ የለ?
ይገባው።
በቃ ልጄን ከምገፋው ይሂድ ምናምን ብላ ትታኛለች። በቃ ሀረር እስክደርስ ድረስ ማለት ነው ብቻዬን ነው። መኪና ምን ብዬ ሄድኩት ይጣራሉ። ያው ልክ እንደ አሁን ታክሲ እንደሚጣሩት እስከ ድሬዳዋ ድረስ አላመንኩም። እሷ ከዛ በኋላ ተለያየን ማለት ነው። ሲሄድ ግን ያው ትልቅ ህልም ነበር ማለት እናቴን ተለውጬ ራሴን ለውጬ እናቴን በተሻለ ትሪት እንደማደርጋት እምነት ነበረኝና ከዛ ሄድኩኝ 95 ዓመተ ምህረት ማለት ነው። ይሄ ፎቶ የተነሳሁት 96 ነው።
ይሄ ፎቶ ከአንድ አመት በፊት ነው።
ከአንድ አመት በፊት ነው የገባሁት። ከዛ ሂሩት ነፍሷን ይማረውና በጣም ደግናት፣ ፈጣሪ ቢያሳካልኝ በጎ አድራጎት መክፈት ፈልጋለሁ። በተለይ ህጻናትና በእሷ ስም ነው የምሰይመው።
እውነትህን ነው?
የምር ሂሩት ማለት ሂሩት ማለት እንደ ወንድሞቼንም ብዙ ያኖረችው በጣም ብዙ ሂሩት።
ተቀበለች በደንብ?
ስለ ሂሩት በነገራችን ላይ ብዙ አልተነገረም። ሀረር ከተማ ላይ ከአንድም አራት ቦታ ነው ሆቴል የነበራት። እና even እኔ story በደንብ እሰማለሁ፣ ጠይቃለሁ ምናምን። እና ስትጀምር በሻይ ቡና ነው የጀመረችው። ያኔ የኤርትራ ጦርነት ጊዜ ስትወጣ አንዷ ጓደኛዋ ነች ትልቁም አንድ ቤት ሙሉ ትላላት ሄዳ ያ ሁላ ደረጃ የደረሰች።
ተነሳች በዛ።
እሷ ደግሞ የሚገርምሽ ነገር ተጥላ ነው። ወልዴ የሚባል አባት አሳደጋትና ስሟንም ቀየረው፣ ሂሩት ወልዴ የተባለች ማለት ነው። ሙሉ ስሟም ተቀየረ። Story እዛ ውስጥ ነውና በጣም ደግ፣ በጣም ሩህሩህ። የሚገርምሽ ነገር ቀይ ወጥ አዘሽ እኛ ከሆቴል ውስጥ ቀይ ወጥ እየበላሽ ከሆነ ጭማሪ አንድ ቀይ ወጥ ይመጣልሻል። ውሾች አሏት፣ እነ ዲኖ ምናምን የሚባሉ ውሾች፣ እና እሁድ እሁድ ሁልጊዜም ታጥቦ ጣራ ላይ ነው የምናረጋቸው። ንጹህ ውሻ በጣም ነው የምወደው ከእሷ የተነሳና ውሾቿ ይከተሏታል። በጣም ወፍራም ነች። Physically በቃ አንቺን በቃ ገኒ እና እንደዚህ ነው የምትዞረው። እሷ ስትዞር ውሾቹ የቆሙበት ቦታ ላይ ቀይ ወጥ የምትጨምር ነች። ውሾቹ የቆሙበት ቦታ ላይ። እኔ 95 ስገባ የማረሳው አንድ ቃል ከአንደበቷ ሰማሁኝ። ስለ እኔ በጣም ተሰብራ እዚህ ካሉት ልጆች እኮ በጣም ሺህ ጊዜ ይሻላል ዮዮ ነው የምትለኝ። ዮዮ በጣም ይሻላል፣ ዶዮ፣ ዶጆ፣ ዮዮ ምናምን እንደዚህ የምጠራው በዛ ስም ነውና።
አዎ፣ ቴሌግራም ላይም ዮዮ ነው የሚለው።
አሁን already ዮዮ ነው፣ ዶጆ ምናምን ነው የምትል፣ ዶዮ ምናምን ነው የምትለኝ እሷ። Already እያደኩ ስመጣ ዮዮ የሚለውን ይዤ ነው። አብዛኛውም ዮዮ በሚለው ስለሚጠራኝ፣ እሷ ግን ዶጮ ነው ዶጆ ነው የምትለኝ፣ ዶጮ እንደዚህ ምናምን የምትለኝ። እና ስለ እኔ ስታወራ ቡና እየጠጡ ነው የምታወራ። እኔ ከጀርባ ሰማችኋለሁ። የሚገርምሽ እኔ ከዛም በፊትም ስመጣና ሲሄድ እኮ እኛ ነጭ ሽንኩርት እየላጠን ነው table ስር ነው ያደግነው። በፍቅር ስራ እየሰራን እያስተናገደና እኛ የእኛን ፍላጎት ሳይሆን የሰውን ፍላጎት እንጠይቃለን። ምን ይጨመር እንላለን። Still ነው የሰውን ፍላጎት እንረዳለን። እንደዚህ አይተንና ምን ይጨመር ምን ይቀነስ፣ ግን ስብራቱ የቱ ጋር ነው? ላንቺ የሚልሽ ሰው ከሌለ እዚች ምድር ላይ ከንቱ ነው። ላንቺ አንቺ ምን ጎደለ የሚል ሰው ያስፈልጋል በህይወት ውስጥና በተረፈ መስተንግዶ ላይ ስላደግን ምን አነሰ የሚለው ነገር ውስጥ አለንና በጣም ተሰምቷት በስነ ስርዓት ልትሞት ቢያንስ ወራቶች አልቀሯትም። ከዛ በኋላ ሞተችው እና
ከሄድክ በኋላ?
እኔ ሄጄ 95 ምናምን ላይ ሄጄ ትምህርት already የሚጀመርበት ሁኔታ ላይ ነበር የሄድኩት። አስተምረዋለሁ። እሱ በጣም በቃ ጭንቅላቱ የሚገርም ነው፣ ከሌሎች ሁሉ ይሻላል ምናምን ስትል ሰማኋት። ምን ዋጋ አለው እሷ አሁን መታ ትወስዶ የለ እንዴ ይለዋታል ማለት ነው። እዛ ያሉት ወርዳ ነው እንደዚህ እንደ ሰራተኛ እንዳሰራ አይደለም፣ ወርዳ ነው በቃ ካሉት ሰራተኞቿ ልጆቿ ናቸው። ከትግራይ ድረስ የመጡ ሰራተኞች አሉ እዛ፣ ከጉራጌ ክልል የመጡ ሰራተኞች አሉ እዛ። እንደ እናት ነው የሚያዩት። እና ተሰምቷት ስለ እኔ ስታወራ ሰምቻት በጣም ደስ አለኝ።
For the first time ስላንተ መልካም የሚያወራ ሰው ሰማ ማለት ነው። እኔ ቴሌግራም ላይ አየሁኝ እንትኖችን ፖስተሮችን አየሁና የሆነ action act አድርገህ የተነሳው ፎቶግራፍ ብዙ ላይ paste አድርገዋል።
ብዙ ስራዎቼ almost ከ10 ፊልም በላይ ሰርቻለሁ።
ምን ምንድን ናቸው እስቲ?
የመጀመሪያው ስራዬ ስታውቂኝ ይባላል፣ ከነ ማንዴላ ጋር ኮሮና ሊገባ አካባቢ ነው የሰራሁት። በጣም challenge የበዛበት ስራ ነበረ። በሱ ስራ ምክንያት ወደ 3 አመት በር ዘግቻለሁ።
ለምን?
ምንድን ነው የሆነው? ፊልሙን ጀምረን እየሰራን ትንሽ ይሄ ትኩሱ ኃይል ነበረ production ኑ፣ በተለይ ወጣቶች ነበሩ፣ ከቶም የመጡ እንደኛ fresh ነበሩና challenge ገጠመን። በጣም ትልቅ ፊልም የጀመርነው የሲኒማ ፊልም ነበረ።
በጣም ብዙ ብር ካወጣንበት በኋላ ትንሽ ጥቃቅን ነገሮች ተፈጠሩና stuck አደረገ። በመሀል ደግሞ መስከረም አበራም ነበረችበት ፊልሙ ላይ።
ማ?
መስከረም አበራ ነበረችበት። እሷም ደግሞ መሀል አቋርጣብን እንደ አጋጣሚ የኛ የእሷ ችግር አይደለም፣ የ team ኡ ችግር ነበር እና የመጨረሻ ቅርጿን ፍርድ ቤት ላይ ነበር ያቋረጠችው።
Team ኡ ችግር፣
እዛ ፊልም ላይ ወደ እንሳሮ ፊልም ሄደች። ከእንሳሮ መልስ ደግሞ ያው ነገሮችን ጥሩ አልነበሩ። Actually እሷን መተሽ ከእንደገና ወርደሽ ከኛ ጋር ስሪ ማለት ይከብዳል። ምክንያቱም story ሳይሆን እኛ እዛ ጋር የነበርነው አብዛኛው ጀማሪዎች ነን ምናምን። ማንዳ በዚህ አጋጣሚ እግዚአብሔር ላመሰግነው እፈልጋለሁ። በኋላ እንመጣበታለን።
እንመጣበታለን። ጀምራ ነበር እሷ?
አዎ።
እኮ ጀምራ ከሆነ የእናንተ ጋር ነው ወይስ እዛ ነው ያለው ችግሩ?
ስትሄድ የሆነ እኔ የማላውቀው ስሜት ተፈጥሯል ይመስለኛል እና በዛም የከፋት ነው የሚመስለኝ እንጂ በፍምስናው ብቻ አይመስለኝም። ምክንያቱም በጣም respect አለኝ ለእሷ። የመጀመሪያ ካሜራ ፊት የቆምኩት ከእሷ ጋር ነው፣ ከማንዴላ ጋር ነው የቆምኩት እና የመጀመሪያ script ኤ ነው እንደ script ም ድርሰት እና በተለይ ማንዳ ግን እስከ መጨረሻው ድረስ ከኛ ጋር ነበረ።
አብሯችሁ ነበር።
እንደውም እሱም ቻሌንጁ ሲበዛበት ነው out አድርጎ የወጣው፣ ፊልሙ የቆመው ማለት ነው። Finally Already ቆመ።
ቆመ ፊልሙ? ቆሟል እስካሁን?
No way፣ 3 ዓመት ዘጋው ያልኩት።
3 ዓመት ዘግተህ ተመልሰህ ከሰራኸው እናወራለን።
3 ዓመት እነሱ ከሄዱ በኋላ የተቀረጸ ቪዲዮ ይዤ ቤት ገባሁ እኔ። Production ቆመ።
ምንም ስራ ቆምክ?
ከዛ የ production ኑ ልጅና እኔ ብቻ ነው የቀረነው፣ ዳኒ ይባላል። ከዛ በኋላ script ኡን ሰባቴን የጻፍኩትኝ በተቀረጸው ቪዲዮ ማለት ነው።
ድጋሜ?
ከዛ የማንዳ ሌላ character ልጅ ሆኖ ምናምን አመጣውኝና ትንሽ ከማንዳ ያነሰ character እስከ after እና before ነበረውና script ኡ before ላይ አጫወትኩኝ። After እንዳጋጣሚ ሆኖ ሙሉን ተቀርጾልናል ማንዳ። የቀረው Before ነበረና ከዛ እንደዛ አድርገን እንደምንም 3 ዓመት ፈጅቶ ጨረስን።
Before ሆነ። አለቀ።
እስካሁን ድረስ ያው በተለይ ድንቅ 24 ሚዲያ ሲኒማ 2 ላይ የተጫኑ ፊልሞች አሉ።
ዩቲዩብ ላይ።
አዎ፣ አብዛኛው ስራዎቼ በራሴ ዩቲዩብ ላይ ነው የጀመርኩትም የጫንኩትም እና ስታውቂኝ፣ የፍቅር ሚዛን፣ ከኔ፣ ሚስጥሬ፣ ቅድስቴ፣ ከእንደገና ደግሞ ለእናቴ ስል፣ ቁጡ ቃል በኔ ስር በኔ ዩቲዩብ የተሰሩ ወደ ስምንት ናቸው።
የዩቲዩብ ናቸው።
ያው እኔ ብዙ ጊዜ ዩቲዩብ ሲባል ደስ አይለኝም። በራሴ አቅም የምሰራው መካከለኛ በሆነ አሰራር ነው የምሰራው። ብዙ ጊዜ እንዳውም ጓደኞቼ የመተቸቱን ውስጥ ይገባሉ። ምክንያቱም እኔ በጣም cost አውጥቼ የምሰራው።
ቆንጆ ነገር
የዩቱብ ነው ሲባል ደስ አይለኝም።
አዎ እውነት ነው። አይ ነው።
ለምንድን ነው?
ይሄ ወረድ ያለ
ማርካት አለበት። ቢያንስ እኔ አሁን ሰው ያን ያህል ደስ ላይለው ይችላል። ምናልባት አይቶት የተቃወመ ሰው አላየውም። ግን እኔ ስራዎቼን አይቼ ደስ እያለኝ ነው ማለፍ የምፈልገው ልጆቼ እስከሆኑ ድረስ እና ዋጋ አውጥቼባቸው ነው የምሰራው። በጣም ደክሜ ነው የምሰራው። የዩቱብ ስራውን ቢያንስ 2 ቀን ላይ ወርዷል። አሁን በ2 ቀን ቀረጻ ያልቃል በዚህ ሰዓት። ግን እኔ 10 ቀን 15 ቀን እፈጅ ነበር።
Okay፣ ለዩቲዩብ ስራ።
በጣም በቃ ለዩቱብ ስራም ቢሆን ቦታ ሰጥቼ ስለምሰራ ከዛ አንጻር የቅድስቴን እንደውም ሲኒማ ለማስገባት ሞክሬ ነበረ። እነ ሻሩክ ነበሩበት። ሻሩክ፣ እኔ፣ አሁን ደግሞ famous የሆነች ማህሌት አሰግድ ወይም ከእሷ ጋር ነበረ የጀመርነው እና ለእሷም I think የሶስተኛ አራተኛ ስራ ነበረ በሰዓቱ። በጣም ጥሩ እይታ ነበረው። በተለይ የመጀመሪያው ቻናሌ ላይ እና almost የኔ ስራዎች በእኔ ቻናል ላይ ነው Story
የሚለቀቁት። የምትለቃቸው።
አዎ፣ ምክንያቱም ያኛው የመጀመሪያ ስራ የተሽጦ ነው
በሌላ።
አዎ፣ የእሱ የተሸጠበት ምክንያት ምንድን ነው? Almost ተሰርቶ ካለቀ አካባቢ አብሮኝ የነበረው ልጅ ለሌላ ሸጠው እንጂ አብዛኛው ስራዎቼ በራሴ ቻናል
ቻናል ላይ ነው። እንደ ተመልካች የማየት አቅም አለክ ዩቲዩብ ማነው ቪዲዮዎችን? አሁን እኔ አንዳንድ ፕሮግራሞቼን እንደ reality show ም ራሱ እንደ ባለቤት አላየውም፣ እንደ ተመልካች ነው የማየው። እይ ልል እችላለሁ። ገብቶሃል? የሆነ wow ልል እችላለሁ። እንደ ተመልካች ውጭ ያለ ጉዳይ ውስጥ የሌለ ተመልካች ሆኜ ነው ማየው። እንደዛ የማየት አቅም አለ ስራዎች?
አዎ፣ ቅድም እንዳልኩሽ እኔ ስራዎቼ ልጆቼ ናቸውና እንደውም አብዛኛው ስራዎቼን እኔ ከልጄ አፍ እየነጠቅኩ ነው የሰራኋቸው። ማለት እኔ ስጽፍም ከ history፣ ከራሴ ትክክለኛ ማንነት ውስጥ የወጡ ናቸው። መጽሐፍ አንብቤ አይደለም የጻፍኳቸው፣ ከህይወቴ ላይ ከማንነቴ ውስጥ አውጥቼ ነው የጻፍኳቸው እና እያንዳንዱ ስራዎቼ color ኣቸው እኔን ነው የሚመስሉት።
ያንተ ነገር አላቸው።
አዎ፣ በተለይ አሁን የፍቅር ሚዛንን ስሰራ ሁለት ሴቶችን ግራና ቀኝ ስያቸው ነው የሰራሁት። ግን it's my story፣ የኔ story ነው፣ የኔ ትክክለኛ story እንደውም ዘፈኑ በጣም powerful ነው።
Life እናውራው
ብዙ ጊዜ ሲከፋኝም ደስ ሲለኝም በደንብ ትኩረት አድርጌ አደምጠዋለሁ እና I think ዘፈኑ በጣም፣ ዘፈኑ እንዴት መሰል የተጻፈው፣ ታዴ ይባላል ልጁ፣ ግጥምና ዜማ ደራሲ። ተገናኘን። ከዛ ነገርኩትኝ የተወሰነ Story እና ጻፈው።
Story ውን።
በጣም ነው ያስደነቀኝ። ግጥሙንና ዜማውን ይዞ ሲመጣ ነገርኩት ስለ ፊልሙ።
ራሱን አመጣው?
ከዛ story ነገርኩት፣ እንዲህ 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 ነው ምናምን ስለው ዘፈኑን ሰርቶት መጣ። በጣም ልቤን ነው የገዛውና እንደውም ትንሽ አቀናባሪዎች ጋር ወስደን ስናሰራ እድል አልገጠመውም ዘፈኑ። በጣም በቃ
ለመሰራት እድል አላገኘም።
ማለት በቂ አይደለም። የመሳሪያውም የምኑም ይሄ የተሰራበት መንገድ ትንሽ አሳዝን ነበር እንጂ ልጁ በጣም ከልቡ ነበር የገጠመው፣ ከልቡ ነበር ያለውን ነገር የሰራልኝና በዚህ አጋጣሚ ላመሰግን እወዳለሁ። እና ስራዎቼን፣ እያንዳንዱ ስራዎቼን ከስሜት ነው የምሰራቸው ስጽፋቸው። አሁን ደራሲ ሆኜ ቁጭ ብዬ ስጽፍም እኔ አሁን ደራሲ ሆኜ ተሰጥቶኝ ነው እንጂ እንደ ሰው በትምህርትም በማንበብም በምናምን አይደለም። እኔ gift ነው፣ ተሰጥቶኝ ነው። ያን ነገር ስጽፍ ከልቤ ነው የምጽፈው፣ ግን እንደ ደራሲ ነው። ስተውንም እንደዛው።
እንደ ተዋናይ።
እንደ አንቺ አሁን እኔ እኮላተፋለሁ፣ አንቺ አትኮላተፊም። ለአንቺ script ሰጥቼሽ እኔ ጽፌ እኔ ስኮላተፍ አንቺ አትኮላተፊም። That means እኔ ስጽፍም እንደ ጸሐፊ ነኝ፣ ስተውንም እንደ ተዋናይ እንደ አዲስ ነው ያንን ነገር ምንም ብለው። እንደዛው ደግሞ editing ም ስሰራ ቁጭ ብዬ ራሴ ነኝ አብዛኛዎቹ editing ኦች ስሰራቸው የነበረውና final የማደርገው ምናምን እና ስራዎቼን እንደየ position ኑ ነው የማየው እንጂ አንድ አይቼዋለሁ የሚል ነገር የለም። እንደ አዲስ ቁጭ ብዬ አየዋለሁ
ሁሌ እሱን ነው እንደ ተመልካች የምልህ እሱን ነው።
አብዛኛው ደግሞ ስራዎቼን ጓደኞቼ ሽጥ ምናምን ይሉኝ ነበር፣ ዩቱቦች ላይ ሽጥ ምናምን፣ አልሸጥም። It's my story በቃ።
እንደ documentary ነው የምታስበው።
Documentary ነው የማስበው እና ዩቱቤ ላይ ነው ቁጭ የማደርገው እንጂ በምንም ታምር ይታዩም አይታዩም አንድ ቀን እኔ ስወጣ ስራዎቼ ይታያሉ።
Of course.
100% እሱን ነበር የማስበው እና ግን ቀላል አልነበረም።
Challenge አለው።
በኋላ እንመጣበታለን።